ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩብ ተከታታዮቼ፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ቪዲዮ የማቀርብላችሁ ብርቱካን እና የብርቱካን ልጣጭ ስለሚሰጠው የጤና ጥቅም ይሆናል። ቪዲዮውን እስከ መጨረሻ እንድትከታተሉ በአክብሮት ጋብዛለሁ። ብርቱካን በዓለማችን ላይ በስፋት ከሚታወቁና ተወዳጅ ከሆኑ የፍራፍሬ አይነቶች መካከል አንዱ ነው። ይህ ጣፋጭና ጎምዘዝ ያለ ጣዕም ያለው ፍራፍሬ citrus ከሚባለው የፍራፍሬ ዝርያ የሚመደብ ሲሆን በሳይንሳዊ ስሙ Citrus sinensis በመባል ይታወቃል። ብርቱካን በዋናነት በውስጡ በሚይዛቸው ከፍተኛ የቫይታሚን ሲ መጠን የሚታወቅ ሲሆን ከዚህም በተጨማሪ በርካታ የጤና ጥቅሞችን ይሰጣል። የብርቱካን የጤና ጥቅሞችን ከማየታችን በፊት ብርቱካን በውስጡ የያዛቸውን ንጥረ ነገሮችን ማየት ያስፈልጋል። ስለዚህ አንድ ብርቱካን የሚከተሉትን ንጥረ ነገሮች ወይም ይዘቶች በውስጡ ይይዛል። ካሎሪ 62 ግራም፣ ውሃ 87%፣ ፕሮቲን 1.2 ግራም፣ ካርቦሃይድሬት 15.4 ግራም፣ ስኳር ማለትም የተፈጥሮ ማለት ነው 12.2 ግራም፣ ፋይበር 3.1 ግራም፣ ቫይታሚን ሲ ከ92% በላይ፣ folic ወይም ቫይታሚን B9 9%፣ ፖታሲየም 5% እና ሌሎች ንጥረ ነገሮችን ማለትም አነስተኛ መጠን ያለው ካልሲየም፣ ቫይታሚን ኤ እና thiamine ወይም ቫይታሚን B1ን ይይዛል። ስለዚህ በብርቱካን ውስጥ የሚገኙ ንጥረ ነገሮችን እንደዚህ ካየን ብርቱካን የሚሰጠውን የጤና ጥቅም ደግሞ እንደሚከተለው አስቀምጣለሁ። ብርቱካን የሚከተሉትን ዋና ዋና የጤና ጥቅሞችን ይሰጣል። አንደኛ፣ የበሽታ መከላከል አቅምን ያጠናክራል። ብርቱካን በቫይታሚን ሲ እጅግ የበለጸገ ነው። ቫይታሚን ሲ ስላለው የሰውነታችንን በሽታ የመከላከል ስርዓት ዋና አካል የሆኑትን ነጭ የደም ሴሎችን እንዲመረቱ በማገዝ ሰውነታችንን ከኢንፌክሽኖችና ከበሽታዎች እንዲከላከል ያደርጋል። ጉንፋንና ሌሎች ተላላፊ በሽታዎች ሲከሰቱ ብርቱካንን መመገብ ወይም ጭማቂውን በመጠጣት እነዚህን በሽታዎች ልንከላከላቸውና ቢይዘንም ቶሎ እንዲሻለን ወይንም ቶሎ እንድናገግም ይጠቅመናል። ሁለተኛ፣ ብርቱካን የሚሰጠን ጥቅም ለቆዳ ጤንነትና ለቆዳችን ውበት ጥሩ ጥቅም ይሰጣል። በብርቱካን ውስጥ የሚገኘው ቫይታሚን ሲ collagen የተባለውን ፕሮቲን ለማምረት ወሳኝ ነው። Collagen ደግሞ የቆዳን ጥንካሬና ልስላሴ በመጠበቅ ቆዳችን ያለ ጊዜው የሚመጣብንን የቆዳ መሸብሸብና እርጅናን ለመከላከል ይጠቅመናል። በተጨማሪም በጸረ oxidant ወይም antioxidant ባህሪ ስላለው የቆዳ ሴሎችን ከጉዳት ለመከላከል ወይም ለመጠበቅ ይረዳል። ሶስተኛ፣ ብርቱካን የሚሰጠን የጤና ጥቅም የልብ ጤናን ይደግፋል ወይም የልብ ጤናን ይጠብቃል። ብርቱካን በፖታሲየም እና በፋይበር የበለጸገ ነው። ፖታሲየም ደግሞ የደም ግፊትን በማስተካከል የልብን ጤንነት ለመጠበቅ ይረዳል። በውስጡ የሚገኘው ፋይበር ደግሞ በደም ውስጥ ያለውን መጥፎ የኮሌስትሮል መጠንን በመቀነስ ለልብ ህመም የመጋለጥ ዕድልን ይቀንሳል። አራተኛ፣ ብርቱካን የሚሰጠን የጤና ጥቅም የደም ማነስን ይከላከላል ወይም የደም ማነስን እንዳይዘን ያደርጋል። ብርቱካን በቀጥታ ከፍተኛ የ iron ወይም ብረት መጠን ባይኖረውም በውስጡ ያለው ቫይታሚን ሲ ሰውነታችንን ከምንመገበው ምግብ ውስጥ iron ን በቀላሉ እንዲመጥ ይረዳዋል። ይህ ደግሞ የደም ማነስ ወይም anemia ን ለመከላከል ከፍተኛ አስተዋጽኦ ያደርጋል። አምስተኛ፣ ብርቱካን የሚሰጠን የጤና ጥቅም የኩላሊት ጠጠርን ስጋትን ለመቀነስ ይረዳናል ወይም የኩላሊት ጠጠር እንዳይከሰትብን ይከላከልልናል ማለት ነው። ብርቱካንና ጭማቂው citrate የተባለ ንጥረ ነገር ስላላቸው የኩላሊት ጠጠር እንዳይፈጠር ይረዳሉ። Citrate የሽንት አሲዳማነትን በማስተካከል calcium oxalate የተባለ የጠጠር አይነት እንዳይፈጠር በማድረግ የኩላሊት ጠጠር እንዳይፈጠር ያደርጋል። ስድስተኛ፣ ብርቱካን የሚሰጠን የጤና ጥቅም የአይንን ጤናን ይጠብቃል ወይም ለአይናችን ጤና ጥሩ ጥቅም አለው። ምንም እንኳን እንደ ካሮት በስፋት ባይታወቅም ብርቱካን carotenoid የተባሉ ውህዶችን በውስጡ ይይዛል።
ሰውነታችን እነዚህን ውህዶች ወደ ቫይታሚን ኤ በመቀየር የአይንን ጤንነት ለመጠበቅ ይጠቀምበታል። እዚህ ጋር በደንብ ማስተዋል ያለብን ነገር አንዳንዶቻችን ብርቱካንን ዝም ብሎ ከመጠቀም ይልቅ በፋብሪካ የተዘጋጀውን ወይም ጭማቂውን መመገብ እንመርጣለን። ይህ ደግሞ ትክክል አይደለም። መመገብ ካለብን ብርቱካንን እንዲሁ እንደወረደ ወይም ፍሬውን በመምጠጥ ነው። ምክንያቱም ሙሉ ፍራፍሬው ከፍተኛ የምግብ ፋይበር ስላለው የስኳር መጠንን በማመጣጠንና ለምግብ መፈጨት ትልቅ አስተዋጽኦ ያደርጋል። ሌላው የፋብሪካ ጭማቂዎች አብዛኛውን ጊዜ ተጨማሪ ስኳር ስለሚኖራቸው ለጤና ተመራጭ አይደሉም። ሌላው ደግሞ መገንዘብ ያለብንና ማወቅ ያለብን ብርቱካን አሲዳማነት ባህሪ አለው። ስለዚህ የልብ ማቃጠል ወይም heartburn ችግር ያለባቸው ሰዎች ወይም ለ heartburn የተጋለጡ ሰዎች በጥንቃቄ ሊጠቀሙበት ይገባል። ምክንያቱም የ heartburn ችግር ያለባቸው ሰዎች ብርቱካን አሲዳማነት ስላለው የበለጠ ሊያባብስባቸው ስለሚችል ማለት ነው። ሌላው ደግሞ የስኳር መጠንን ማስተካከል ነው። ምንም እንኳን ተፈጥሯዊ ስኳር ቢሆንም የስኳር ህመምተኞች እንደ ማንኛውም ፍራፍሬ ሁሉ መጠኑን አስተካክለው መመገብ አለባቸው። ስለዚህ በአጠቃላይ ብርቱካን ጣፋጭ ከመሆኑም በላይ በቀላሉ የሚገኝና ለጤናችን በርካታ ጠቀሜታዎችን የሚሰጥ ድንቅ ፍራፍሬ ስለሆነ አቅማችን በሚፈቅደው መጠን ብርቱካንን መመገብ አስፈላጊ ነው ማለት ነው። ሌላው ደግሞ ከዚህ በመቀጠል የምናየው የብርቱካን ልጣጭ የሚሰጠውን የጤና ጥቅም ይሆናል። ብርቱካን ለጤና ጠቃሚ እንደሆነ ሁላችንም የምናውቀው ቢሆንም ብዙ ሰዎች የብርቱካን ልጣጭ በርካታ የጤና ጥቅሞች እንዳሉት አያውቀውም። ይህ የብርቱካን ልጣጭ በውስጡ ብዙ ንጥረ ነገሮችን ስለያዘ ለተለያዩ የጤና ችግሮች መፍትሄ ይሆናል ወይም የተለያዩ የጤና ጥቅሞችን ይሰጠናል። ስለዚህ ከጥቅሞቹ መካከል አንደኛ ለምግብ መፈጨት ይጠቅማል። የብርቱካን ልጣጭ በውስጡ ፋይበር ስላለው የምግብ መፈጨትን ያሻሽላል ወይም ያፋጥናል። ይህ ደግሞ የሆድ ድርቀትን ለመከላከልና የአንጀት ጤንነትን ለመጠበቅ ይረዳናል ማለት ነው። ሁለተኛው የብርቱካን ልጣጭ የሚሰጠን የጤና ጥቅም ለቆዳችን ጤንነት ከፍተኛ አስተዋጽኦ ያደርጋል። የብርቱካን ልጣጭ ቫይታሚን ሲ እና ሌሎች ጸረ oxidant ን ወይም antioxidants በብዛት ስለሚይዝ እነዚህ ንጥረ ነገሮች ደግሞ ቆዳችን ከጎጂ የአካባቢ ተጽዕኖዎች የሚከላከሉ ሲሆን የቆዳ መሸብሸብን ለመቀነስና ለቆዳ ብሩህነት አስተዋጽኦ ያደርጋሉ። ሶስተኛ የብርቱካን ልጣጭ የሚሰጠን የጤና ጥቅም በሽታ የመከላከል አቅምን ለማሳደግ ይጠቅመናል። በልጣጩ ውስጥ የሚገኘው ከፍተኛ የቫይታሚን ሲ መጠን ሰውነትን ከበሽታዎች ለመከላከልና በሽታ የመከላከል አቅምን ለማጎልበት ይረዳዋል ወይም ይረዳናል ማለት ነው። አራተኛው የብርቱካን ልጣጭ የሚሰጠን የጤና ጥቅም ለልብ ጤና ከፍተኛ አስተዋጽኦ ያደርጋል። የብርቱካን ልጣጭ የደም ውስጥ ኮሌስትሮልን ለመቀነስ የሚረዳ የ flavonoid አይነት የ polymethoxylated flavones ንጥረ ነገር አለው። ይህም የልብ በሽታ ተጋላጭነትን ለመቀነስ ይረዳናል። ሌላው አምስተኛው የብርቱካን ልጣጭ የሚሰጠን የጤና ጥቅም ለአፍ ጤንነት በጣም ይጠቅማል። የብርቱካን ልጣጭ ማኘክ የአፍ ጠረንን ለማስወገድና ጥርስን ለማንጻት ይጠቅማል። ስለዚህ የብርቱካን ልጣጭ እነዚህን ጥቅሞችን ከሰጠን እንዴት ልንጠቀምበት እንችላለን ወይም እንዴት እንጠቀምበት የሚለውን ደግሞ እንደሚከተለው ነግራችኋለሁ። አንደኛ፣ ለሻይ ለመጠቀም ልጣጩን በመክተፍ ወይም በማድረቅ በሻይ ውስጥ ጨምሮ መጠጣት ይቻላል። ሌላው ለማጣፈጫነት የምንጠቀምበት ነው። ልጣጩን ፈጭቶ ለምግብና ለመጠጥ ማጣፈጫነት መጠቀም ይቻላል። ሌላው ሶስተኛው ደግሞ ለቆዳ ማሳመሪያነት እንጠቀምበታለን ወይም ይጠቅመናል። ልጣጩን በመፍጨት ከውሃ ወይም ከማር ጋር በመደባለቅ ለቆዳ ማሳመሪያነት መጠቀም ይቻላል። እዚህ ጋር መርሳት የሌለብን ነገር የብርቱካንን ልጣጭ ከመጠቀማችን በፊት በኬሚካል ያልተበከለ እና በደንብ ታጥቦ የደረቀ መሆኑን ማረጋገጥ ያስፈልጋል። በተጨማሪም ማንኛውንም አይነት የጤና ችግር ካለብን ሐኪማችንን ወይም ሐኪምዎን ማማከር ያስፈልጋል። ምክንያቱም እንዲሁ የተለያዩ ችግሮች እያለብን ብንወስደው ችግራችንን ሊያባብስብን ስለሚችል ማለት ነው። ማለትም ችግሮች ስንል ከላይ እንደጠቀስናቸው የ heartburn፣ የስኳር በሽታ፣ እነዚህ አይነት ነገሮች ካሉብን ማለት ነው። ስለዚህ ውድ አድማጮቼ፣ ውድ ተከታታዮቼ፣ በዛሬው ቪዲዮ ብርቱካንና የብርቱካን ልጣጭ ስለሚሰጠው ጥቅም በቂ መረጃ እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው በሌላ ጠቃሚ መረጃ እስከምንገናኝ በቸር ሰንብቱ።